በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ህዳር 15 ቀን የቅዱስ ሚናስ በዓለ ዕረፍት። ቅዱስ ሚናስ በመላው ዓለም በተለይም በግብፅ ቤተ ክርስቲያን ልክ እንደ ሰማዕቱ ቅዱስ ጊዮርጊስ በእጅጉ የሚወደድ ተአምር አድራጊው wonder worker በመባል የሚታወቅ ሰማዕት ሲሆን በተማጸኑት ጊዜ በምልጃው ፈጥኖ ይደርሳል። ይኸውም ከደጋግ ቤተሰቦች የተገኘ ሲሆን እናቱ ልጅ ስላልወለደች በእመቤታችን በዓል ዕለት ወደ ቤተ ክርስቲያን ገብታ ልጅን ይሰጣት ዘንድ ወደ እግዚአብሔር እንድትለምንላት ተማጸነቻት። ያን ጊዜ ከእመቤታችን ስዕል አሜን የሚል ቃል ተሰማ። ከዚያም ይህንን ለባሏ ነገረችው። በኋላም እግዚአብሔር የተባረከውን ልጅ በ285 ዓመተ ምህረት ላይ ሰጣት። ስሙንም ከእመቤታችን ስዕል አሜን የሚል ቃል ስለተሰማ እርሱንም ሚናስ ብለው ሰይመውታል። ዜና ገድሉ Mina was his original name. According to the story, his mother called him Mena because she heard voice saying Amen. Minas is how he is known in Greek, while in Armenian and Arabic he is known as Mina ይላል። እነርሱም የቤተ ክርስቲያንን ትምህርት በስፋት አስተማሩት። በ12 ዓመቱ አባቱ ሲያርፍ ከ3 ዓመት በኋላ እናቱ አርፋ ቅዱስ ሚናስ ብቻውን ቀርቷል። ከዚያም መኳንንቱም አባቱን ይወዱት ስለነበር በአባቱ ፈንታ ምስፍናን ሾሙት። ዲዮቅልጥያኖስ ክርስቶስን በካደ ጊዜ ቅዱስ ሚናስ ሹመቱን ትቶ ወደ ገዳም ገብቶ ተጋድሎውን ጀመረ። ከዕለታት ባንዳቸው ሰማይ ተከፍቶ ሰማዕታት የብርሃን አክሊልን ሲቀዳጁ ተመለከተ። ከዚህ በኋላ ወደ ከተማ ተመልሶ ስለ ክርስቶስ አምላክነት መሰከረ። መኮንኑ ቅዱስ ሚናስ በወገን የከበረ መሆኑን ያውቃልና ብዙ የሹመት ቃል ኪዳን ቢገባለትም ከክርስቶስ ፍቅር ሊለይ እንደማይችል ነገረው። ያን ጊዜ ብዙዎች ስቃያት አድርሶበት ስለሰለቸው ራሱን በሰይፍ እንዲቆርጡት አዞ ኅዳር 15 የሰማዕትነትን አክሊል ተቀዳጀ። የሰማዕትነት አክሊል ሲቀዳጅ ከሰማይ ሚናስ ንዑድ ክቡር ነህ፣ ከልጅነትህ ጀምሮ የቅድስናን ሕይወት በመምረጥ 3 አክሊላትን ሰጥቻለሁ። አንደኛው ስለ ቅድስና፣ ሁለተኛው ስለ ብቸኝነት፣ ሦስተኛው ስለ ሰማዕትነትህ የሚል ድምፅን ከጌታችን ሰምቷል። ከዚያም መኮንኑ የቅዱስ ሚናስ ሥጋ ወደ እሳት እንዲጣል ቢያስደርግም እሳት ፈጽሞ ሥጋውን ሊነካ አልቻለም። ምዕመናንም ሥጋውን ወስደው በአማሩ ልብሶች ገንዘው አኖሩት። የመሪውጥ አገር ሰዎች ሰራዊትን ሊያከማቹ ስለወደዱ ምልጃው ይረዳቸው ዘንድ የቅዱስ ሚናስን ሰውነት ወሰዱ። እነርሱም በባህር በመርከብ ውስጥ ሳሉ ፊታቸው እንደ ከይሲ አንገታቸው እንደ ግመል አንገት ያሉ አውሬዎች ከባህር ወጥተው አንገታቸውን ወደ ሚናስ ሥጋ በዘረጉ ጊዜ ከሰውነቱ እሳት ወጥታ እነዚያን አራዊት አቃጥላቸዋለች። ሰዎቹም ይህንን አይተው በእጅጉ ተደንቀዋል። ወደ እስክንድሪያ ደርሰው ስራቸውን ፈጽመው ወደ አገራቸው በሚመለሱ ጊዜ የቅዱስ ሚናስን ሥጋ ከእርሳቸው ጋር ሊወስዱ ወደው በግመል ላይ በጫኑት ጊዜ ግመሉ ከቦታው የማይነሳ ሆነ። ሁለተኛም ሌላ ግመል ቢጭኑ እርሱም የማይነሳ ሆነ። ስለዚህ ዛሬ ድረስ የቅዱስ ሚናስ ስዕል ሲሳል እነዚህ ግመሎች አብረው ይሳላሉ። እነርሱም ያ ቦታ እግዚአብሔር የፈቀደለት ቦታ መሆኑን አውቀው የከበረ ሥጋውን በዚያው አኖሩት። ከዚያም ታላቅ ቤተ ክርስቲያን ታንጾለት ሰኔ 18 ቅዳሴ ቤተ ክርስቲያኑ ተፈጽሞ ብዙዎች ድንቆች ተደርገዋል። ብዙዎች ሕሙማን የከበረ ሥጋውን እየዳሰሱ ሲፈወሱ በቦታው ሳለሁ በዓይኖቼ ተመልክቻለሁ። ዛሬም የከበረ አጽሙ በግብፅ ይገኛል። እኔም ለሐዋርያዊ አገልግሎት ግብፅ በሄድኩበት ጊዜ በእግዚአብሔር ፈቃድ የቅዱስ ሚናስን የከበረ ሥጋ ለመንካትና ለመጸለይና ሻማ ለማብራት ችያለሁ። የኢትዮጵያ ቀደምት ሊቃውንት ቅዱስ ሚናስን አመስግነው አይጠግቡም። በተለይ ቅዱስ ያሬድ በድጓው ላይ በእጅጉ ያወደሰው ሲሆን ለምሳሌ ያህል ብፁዕ አንተ ሚናስ ዘመንከ ክብረ ዘበምድር ወኀረይከ ዘበሰማይ ወኮንከ ሐራሁ ለክርስቶስ። የምድር የሆነ ክብርን ንቀህ የሰማይ ክብርን የመረጥክ የክርስቶስ ጭፍራው የሆንክ ሚናስ አንተ ንዑድ ክቡር ነህ ይላል። ሚናስ ኅሩይ በታካ ሰማይ ገጺሁ ብሩህ ከመ ፀሐይ በብዙኃነ ሰላም አዕበዮ እግዚአብሔር። በሰማይ አዳራሽ የተመረጠው ሚናስ ፊቱም እንደ ፀሐይ ብሩህ ነው፣ ብዙ በሆነ ሰላም እግዚአብሔር ከፍ ከፍ አደረገው ይለዋል ድጓ ዘሚናስ። ሊቁ አርከ ስሉስም ይህንን የቅዱስ ሚናስን ተጋድሎውን ሰላም ለከ ሐራዊ መስፍን ሰማዕተ መድህን ዘሰመየተ ሚናስ ዘጾረተከ ማኅፀን አመ ጸለየት ጸሎት እንዘ ይእቲ መካን እምስእለ ማርያም ሰሚዐ ዘይቤ አመን። መካን ሳለች ጸሎትን እየጸለየች ሳለች ከእመቤታችን ማርያም ስዕል አሜን የሚል ቃልን ሰምታ የተሸከመች ማኅፀን ሚናስ ብላ የሰየመች የመድን ክርስቶስ ምስክር የጦር መኮንን ለሆንክ ለአንተ ሰላምታ ይገባል በማለት ቅዱስ ሚናስን አወድሶታል። ሊቁ አባ ጊዮርጊስ ዘጋስጫ በመጽሐፉ ላይ ሰላም ለሚናስ ዘኅሩይ ዘክርስቶስ ሐራይ ጽድቀ ዘአብደረ እምነ ንዋይ አምሳለ ወርኃ ወከመ ፀሐይ ብሩህ። የክርስቶስ ምርጥ ጭፍራ ከገንዘብ ይልቅ ጽድቅን የመረጠ እንደ ምሳሌው እንደ ጨረቃ ለደመቀና እንደ ፀሐይም ብሩህ ለሆነ ለሚናስ ሰላምታ ይገባል በማለት አወድሶታል። በግብፅ ያለውን የቅዱስ ሚናስ የከበረ ሰውነቱን ስዳስስ እጅግ ልዩ የበረከት የደስታ ስሜት ውስጤን ጎብኝቶታል። ልዑል እግዚአብሔር ቢፈቅድ ቦታው ድረስ ሄዳችሁ ያንን ልዩ በረከት እንድትሳተፉ እመኛለሁ። የቅዱስ ሚናስ በረከት ይደርብን። ከመጋቢ ሐዲስ ሮዳስ አበበ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።